ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
ኮረሪማ አለማ?
ኮረሪማ?
አዎ፣ ኮረሪማ የለም። ኮረሪማ የላችሁ?
እዚህ ሱቅ ውስጥ ኮረሪማ?
በነገራችን ላይ ዳኒ፣ እኔ አንተን መናገር ፈልጌ አይደለም፣ ግን አስባችሁታል? ይህ ልጅ ቄስ ሲሆን በዚህ ጭንቅላቱ ጥምጣም እስኪጠመጥም ቅዳሴ ያልቅ ነበር አሉ።
ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። ሰማንያ ባለቤቴ ያውም ይኸው ቀለበት። አንተ ነህ ባለቁላው።
Hello በለጠ ናማ፣ ባለፈው የሰረቅናትን ግልገል እኮ ያዙኝ። በእናትህ ና እስኪ ፖሊስ ጣቢያ።
የምን ግልገል?
ባለፈው አብረን የሰረቅናትን።
ያችኛዋ?
አዎ። አረና በእናትህ ተይዞ ይገረፉኝ እኮ።
ገረፉክ?
ወደ ኋላ አስረው።
መጣሁ መጣሁ፣ በቃ መጣሁ። የቱ ጋር ነህ?
ወረዳ 6 ና። ተው እንጂ።
ምን አባት ነው የምትለው አንተ? ምን ሆነህ ነው?
ወደ ኋላ አስረው እኮ እየገረፉኝ ነው።
ወደ ኋላ ወደፊት ተሰሩ ይመላቸው አንዴ ወደ ኋላ ምን እያጎለባበጠ እኮ ነው የሚሻለው። የማድረግ ራሱ እየተጎለባበጠ አንዴ የሚጋገረው።
በለጠ ተው ተው፣ አትቀልድ ተው።
ዋይ ልቡልጥ እኮ ወጥቷል። እኔ ለወንድሙ ነኝ።
ለማን ነው የደወልኩት?
ለአሁን አረጋዊ እኔ እኮ ለገብረ መድህን ነኝ። አንተ ምን ሆነህ ነው?
ተው በለጠ ተው፣ እየገረፉኝ እኮ ነው።
ዋይ ለአንተ ለወንድም ወንድ ልጅ አይደለ እንዴ? ቆፍጠን በል። ምን አባት ነው እዚህ የምትንፋረቀው? ዋይ።
ታላቆቼ መሽቶ ነጋ፣ ወደ ስራህ ወደ ስራሽ ወይም ወደ ትምህርት ቤት እየሄዳችሁ ነው። ለፈጣሪያችሁ ስንት ደቂቃ ሰጣችሁ? መሽቶ ስለነጋ አመሰገናችሁ? ለሙሉ ጤናችሁስ?
አረ ምን አረኩና? ችግር የለም ችግር የለም። እሺ እሺ።
ሰውየው።
ወይ አባቴ ምን እባክሽ እዚህ ተደውሎልኝ ይገርማ ከገጠር ወደ አዲስ አበባ ዕቃ ጭኜ እየመጣሁ ሌሊት ላይ አምስት ጅቦች አይዙኝም። የፈጠነ ምን አስወረዱ ይሁን አንፈታተሹ ያለኝም ተረካክበው ሄዱ። በሁለተኛው ቀን እንዲህ እየመጣሁ አንዱን ጅብ አልይዞም የፈጠነ ወረድኩና በጠረባ አንተ ለምንድን ነው የምትሰርቀው ስለው አረ ስራ አጣሁ የልጆች አባት ነው አይለኝም። የፈጠነ አንጀቴን በላውና እኔ ጋር ረዳት አስቀጠርኩት ነው እየሰራ ነው።
ጅቡን ረዳት። እሺ አራቱስ?
አራቱንማ ሂድ ጥራቸው ምናምን ብዬ አስጠሯቸው ከምትሰርቁ ምናምን ብዬ አሁን ላቢያጆ ከፍቼላቸው እየሰሩ ነው።
እባክህ አብይ መንግስት አይደል እንዴ እንደዚህ ጉዳይ
ዝም በል እባክህ። TPLF አይደል ኦነግ አይደል እንዴ
ዝም በል አታውራ።
ትሽ ሂድ እባክህ።
እናንተ ናችሁ እንደዚህ ዝም ብላ
Can we help you today?
I don't need your help. Keep the change.
አታጥናና ቁጭ ብለህ ብላ። እኔ እኮ በአንተ እድሜ ጠዋት ተነስቼ ነበር ከጅብ ጋር እየተጋፋው 280 ኪሎ ሜትር በእግሬ ተጉዤ የምማረው። 280 ታዲያ ሊያም ሳልበላ በባዶ እግሬ በጠራራ ፀሐይ ማን ነው ለካ ጠዋት ነው ብቻ ሄድ ነበር። አንዴ እንደውም ምን ሆነ መሰለህ፣ ትምህርት ቤት ጠዋት እንደዚህ እየሄድኩኝ የሆነ ነገር እግሬን ይጠጠጥጠኛል። ምንድን ነው ብዬ ዝቅ ብዬ ሳይ ለካ የሆነች ነገር ቆርጣኝ እግሬ ተቆርጦ ወድቋል። ምንም አልደነገጥኩም። ባልሰማ እግሬን እንደያዝኩት እየነጠርኩ በአንድ እግሬ ትምህርት ቤት ሄድኩ። የትምህርት ፍቅር እኮ ነው። አየህ፣ እኔ ለትምህርት ካለኝ ፍቅር የተነሳ ኃይለ ሥላሴ ራሱ አስጠኚ ይሁን ብለውኝ ነበር። ትንሽ ፊዚክስ ከብዳቸው ነበር እሳቸው ግን ለምን natural አልገቡም እሰይ በሎት አልኳቸው። የዚህን ያህል ጎበዝ ከነበርክማ የሆነ ጥያቄ ነበር ልጠይቅህ። ጠይቀኝ። 23 ሲባዛ 22 ስንት ነው? አይ እኔ እኮ ባዮሎጂ ላይ ብዙም አይደለሁም። ባይሆን አማርኛ ጠይቂ።
ይህን ሱፍ ማን እንደሰጠ ትናገራለህ?
እናትን ገለብጣለሁ።
ይህን ሱፍ ከየት እንዳመጣ?
ገና እመጣለሁ። ምን አይተህ ገና
Famous ሆነሃል ደግሞ ቲክቶክ ላይ famous ሆነሃል።
እንዴት? እንዴት?
እንዴት እያጭበረበርክ ነው famous የሆንከው?
እኔ እንኳን አጭበርባሪ ሌባ አይደለሁም።
ጋሽ ብሬ፣ ጋሽ ብሬ፣ ጋሽ ብሬ።
መኪና እንዳመታት።
Run.
Oui. Mon esprit est parti loin.
ስቱዲዮ ጋብዘናል። ጋዜጠኛ ጥበቡ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ቀደም ብለን እንደጠቀስነው ይህ ማህበረሰብ ከተመሰረተ ከ50 ዓመታት በላይ አስቆጥሯል። እስቲ በእነዚህ ዓመታት ያከናወናቸው ወይም ደግሞ ያበረከተው አስተዋጽኦ ብንጀምር ከዛ።
እና ተማሪዎች እንዳልኳችሁ ነው። ተማሪ ስትሆኑ አርአያ ያስፈልጋችኋል። የእናንተ አርአያ ማን ነው? Role model ኣችሁ ማን ነው? አርአያችሁ ማን ነው? የግድ ነው። እሺ፣ የታለ ያደደቡ ልጅ ደደቡ የታለ አቤኔዘር? የአንተ አርአያ role model ማን ነው? ተነስ አንተ ደደብ፣ የአንተ role model ማን ነው? መልስልኝ። አቤት teacher፣ የእኔ አርአያ ማንዴላ ነው። ማንዴላ ለምንድን ነው ማንዴላ ያልከው? ምክንያቱም ሁሉንም የአማርኛ ፊልም የሰራው ማንዴላ ነው። ለዛ ነው የምወደው እኔ። አማርኛ ፊልም ብናያቸው እንዳለ የሰራው ማንዴላ ነው። መድኃኔዓለም መብረቅ ያውርድብህ። ሌላ ምንም አልልህም። ኔልሰን ማንዴላ እያለ ካሳሁን ፍስሐ ማንዴላ ምን ይሰራል? ምን አገባኝ እኔ። ዝም በል ቆረቆንዳ ራስ ቅማላ። ካሳሁን ፍስሐ ማንዴላ፣ ኔልሰን ማንዴላ ይጠፉ። ዝም በል goddamn shit። ምን ይመስላል እግዚአብሔር ዝንጅብል።
እና ሰዎች እንደምታውቁት የ12ኛ ክፍል ውጤት ተለቋል እና ውጤቴን ለማየት ሞክሬ ነበረ እና ያመጣሁት ውጤት አይደለም ዩኒቨርሲቲ ሊያስገባኝ ዲግሪ አያስተምረኝም፣ አይደለም ዲግሪ ዲፕሎም ራሱ እንደማያስገባ ነግሮኛል። እና አንዳንድ ሰዎችን ለማናገር ሞክሬ ነበረ። ለምን ጭንቅላትን ታስጨንቀዋለህ፣ የጉልበት ስራ ለምን አትሞክርም የሚል idea ሰጥተውኝ ወደ ስራ ልገባ ወስኛለሁ። እና የተበላሸ ዲሽ ካላችሁ፣ ወፍጮ ቤት ሄዶ ያልተመለሰ እቃ ካላችሁ፣ ዱቄት ምናምን እንዲመጣ የምትፈልጉ ካላችሁ ስልክ ቁጥሬን comment section ላይ ያስቀምጥላችኋለሁ፣ አናግሩኝ። ማንኛውንም አይነት የጉልበት ስራ ቢሆን እንሰራለን። በቃን ብለናል። ትምህርት በእኛ ይብቃ።
ቁጭ በል። ሰላም ነው። ሰላም። ስለ አንዳንድ ነገሮች እንድናወራ ፈልጌ ነው። እንግዲህ 18 ዓመት ሞልቷል እና የጉርምስና ለውጦችንም እያየህ ነው እና ያንን ተከትለው ስለሚመጡ ስሜቶች እንድናወራ ፈልጌ ነው። እሺ። ያው እንግዲህ እየጎረመስክ ስትመጣ ወንድና ሴት አሉ እና ወንድና ሴት በጣም ይዋደዳሉ እና በጣም ሲዋደዱ ይቀራረባሉ እና በጣም ማለት መዋደድም አይጠበቅባቸውም። ያው ዝም ብሎ ከተመቻቹ ይበቃል። ስለዚህ በጣም ይቀራረባሉ። ከዛ ከተቀራረቡ በኋላ እንትን እንዴት ላስረዳ? እንደዚህ ነው፣ እንደዚህ ነገር ነው አይደል? ግብረ ስጋ፣ አዎ። እና በዛ ሰዓት ልጅ ይወለዳል።
ለመድኃኒት አይጠቀሙ?
ማለት?
ማለት ለምን የእርግዝና መከላከያ አይጠቀሙ?
ምንድን ነው?
አታውቅም?
እሺ ናቸው እንዴ ነፍ እኮ መድኃኒት አለ። ይኸውልህ እዚህ ጋር አሁን የ72 ሰዓት ይባላል። ያሁን ከግንኙነት በፊትም በኋላም ሊዋጥ ይችላል። እዚህ ጋር ሁሉ የምታያቸው መድኃኒቶች ናቸው እና በጣም አስተማማኞች ናቸው። እና 16 ልጅ እስከወልድ ጠብቀህ ነው የምነግርህ። የመጨረሻ ልጅህ እኮ ነው። አሃ፣ ግን እርግጠኛ ነኝ ይሰራል? አዎ፣ ማለት 100% እኔም በጣም ብዙ ጊዜ ተጠቅሜበታለሁ፣ ይሰራል።
የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል የፈጣሪ ቃል። ስለዚህ በጉብዝናችን ወራት ፈጣሪን እናስብ። መልካም ጊዜ።
ይቅርታ ጋሼ፣ system የለም፣ እዛ ይሁኑ።
ችግር የለውም፣ ደንበኛ ነኝ፣ ያስተናግዱኛል። በዛ ላይ ደግሞ ከማናጀሩ ጋር ስብሰባ አለኝ።
አይ ጋሼ፣ ስብሰባስ ቢሆን ያለ system ግቡን ይመታል ብለው ነው። ለማንኛውም ከላይ የመጣ ትዕዛዝ ነው። ማንም እንዳይገባ ታዝዤ ነው።
ምን እያልክ ነው? ጨምላቃ፣ ከማን ጋር እንደምታወራ ታውቀዋለህ? የዚህ ባንክ ህልውና እኮ ያለው እኔ በማንቀሳቅሰው ብር ነው። ይገባሃል? ትርፍ ቃል ከማውራት በፊት ስለ ሰው ማንነት ለይተህ እወቅ።
ይቅርታ ጋሼ፣ አላወኩም ነበር።
ማወቅ ነበረብህ።
ይግቡ።
ጨምላቃ።
ይቅርታ፣ system የለም መሰለኝ፣ ልመለስ።